ይህንን ቪዲዮ like፣ share፣ subscribe በማድረግ እንጀምር። ወደ ቪዲዮ። አስማተኛው ላም። ከረጅም ጊዜ በፊት በአንዲት ትንሽ መንደር ውስጥ ጃክና ሃሪ የሚባሉ ሁለት ገበሬዎች ይኖሩ ነበር። ሁለቱም በጣም ሀብታም፣ ትልቅ እርሻና ብዙ ላምም ነበራቸው። ጃክና ሃሪ ስራ አይሰሩም። ሁልጊዜ ሌሎች ገበሬዎችን ቀጥረው በእርሻቸው ላይ እንዲሰሩ ያደርጓቸዋል። ሁለቱም በትልቅ ቤት ውስጥ ይኖራሉ። ውድ ልብሶችንም ይለብሱ ነበር። ሁሉም ነገር ቢኖራቸውም ነገር ግን ጃክና ሃሪ ባላቸው ነገር ደስተኛ አልነበሩም።
ብዙ ገንዘብ ለማግኘት እንዲረዳን ብዙ ገበሬዎችን መቅጠር እፈልጋለሁ። አዎ፣ የጌጣጌጥ ቤተ መንግስት ለመገንባት እንዴት በቂ ገንዘብ ማግኘት እንደምንችል እያሰብኩ ነበር።
እዛው ሰፈር ውስጥ ጥቂት ቤቶች ራቅ ብሎ ቶማስ የሚባል ገበሬ ይኖር ነበር። ቶማስ ምስኪን ገበሬ ነበር። የነበረውም አንድ ላምና ትንሽ መሬት ብቻ ነው።
ሰላም ቶማስ፣ በአጎራባች መንደር ያለ አንድ ሰው አለ። ላሙን እየሸጠ ነው። መግዛት ትፈልጋለህ? ያው ብገዛው ምኞቴ ነበር፣ ግን ላሙን ለመግዛት በቂ ገንዘብ የለኝም። ከፈለክ ገንዘቡን እኔ ላበድርህ እችላለሁ። በጣም ደግ ነህ። ነገር ግን ላሟን በገንዘብ ብገዛት ራሱ ሁለት ላሞችን ለመንከባከብ የሚያስችል በቂ ገንዘብ የለኝም። ስላሰብክልኝ ግን በጣም አመሰግናለሁ ወዳጄ። እኔ ባለኝ ነገር ረክቼ የምኖር ሰው ነኝ።
ቶማስ ጥበበኛና ታታሪ ገበሬ ነበር። ወደ እርሻው ሄዶ ቀኑን ሙሉ ይሰራል። ላሟንም ይዞ ወደ ቤት ይመጣና ይመግባታል። ቶማስም ተጨማሪ ጠይቆ አያውቅም። በሕይወቱ ስላገኘው ነገር በሙሉ ያመሰግናል። ሁሌም ደስተኛ ነበር። ይሁን እንጂ ጃክና ሃሪ በቶማስ ይቀኑበት ነበር።
እንዴት ነው ቶማስ ሁሌ ደስተኛ የሚሆነው? ባየሁት ቁጥር ይገርመኛል። ትልቅ ቤትና ትልቅ እርሻ የለውም። ሳስበው ግን ላሟ ነች መሰለኝ። የእሱ ብቸኛ ላም ከሁላችንም ትሻላለች። እውነትህን ነው። ምናልባት ልክ ልትሆን ትችላለህ። እኔ ሀሳብ አለኝ። ለምን ላሙን አንገዛውም?
በቀጣዩ ቀንም ጃክና ሃሪ ቶማስ ጋር ሄደው ላሙን ለመሸጥ ፍላጎት እንዳለው ጠየቁት።
ግን እኮ ያለችኝ ብቸኛ ላም እቺ ብቻ ነች። እኛ 10 የብር ሳንቲሞችን ልንሰጥ ዝግጁ ነን። በጣም ጥሩ ዋጋ ነው የሰጠን። አንተ በዛ ገንዘብ ሁለት ላሞችን መግዛት ትችላለህ። ጥሩ ነገር ነው ቶማስ። እንዴት ነው ይሄ ጥሩ ስምምነት ሊሆን የሚችለው? እኔ ጤናማ ላም አለኝ፣ በደንብ ትመግበኛለች። እቺን ላሜን ሸጬ መንከባከብ የማልችለውን ሁለት ላሞች ልግዛ? እኔ ላሜን አልሸጥም፣ እባካችሁ ሂዱ።
ጃክና ሃሪም በጣም ተናደው ዝም ብለው ሄዱ።
ማን ነው እሱ? እንዴት ቢደፍረን ነው እኛን እምቢ የሚለን? ከእኛ መንደር መካከል ሀብታም ሰዎች አንዱ ነን። እኛን ማክበር ሊማር ይገባል። በላሙ በጣም ይኮራል። እኛ ደግሞ ላሙን እንዲሸጥ ኃይል እንጠቀማለን።
ጃክና ሃሪም ለቶማስ ትምህርት ሊያስተምሩት ስለፈለጉ በዚያ ምሽት ወደ ቶማስ እርሻ ሾልከው ገቡ። ስለ ቶማስ ምንም ሳይጨነቁ ሙሉ እርሻውን አቃጠሉበት። በቀጣዩ ቀንም ቶማስ የእሳቱን ዜና ሲሰማ አዝመራው ሙሉ በሙሉ መውደሙን ለማየት ሮጦ ወጣ።
ወይኔ አይሆንም ሰብሎቼ፣ እንዴት ነው ከዚህ በኋላ የምኖረው?
ቀናቶች አልፈዋል። ምስኪኑ ቶማስ ያከማቻቸው ምግቦች አልቀዋል። ቀስ በቀስም ላሟን የሚመግባት ነገር አጣ።
2 ቀን ሆኖኛል። እኔስ እንደምንም መትረፍ እችላለሁ፣ ግን ላሟን ሊንከባከባትና ሊመግባት ለሚችል ሰው መሸጥ አለብኝ።
ቶማስ ትንሽ የብርጭቆ ማሰሮ ነበረው። ብዙ ጊዜ ገንዘብ ይቆጥብበታል። ቶማስም ያለውን ገንዘቡንና ላሙን ይዞ መንደሩን ለቆ ወጣ። በጫካው ውስጥ እየተጓዘ እያለ ቶማስ ገንዘቡን ኪስ ውስጥ አድርጎ መንቀሳቀሱ ደህንነት እንዳይሰማው አደረገ።
ምናልባት ሌባ እንኳን ቢመጣ እኔ ላይ ምንም አያገኝም። ገንዘቤን የላሟ የአንገት ደውል ላይ ማሰር አለብኝ።
ለረጅም ሰዓት ከተጓዘ በኋላ ወደ አንድ መንደር ውስጥ ገባ። እዛው ትንሽ ለማረፍ ወስኖ ስለነበር ላሟን ከዛፍ ጋር አስሮ ውሃ ለመጠጣት ሄደ። ላሟ ከታሰረችበት አጠገብም አንድ የጥራጥሬ ነጋዴ ነበር። የጥራጥሬው ነጋዴ ለእግር ጉዞ ወጣ።
ኡፍ፣ ምን አይነት አሰልቺ ቀን ነው!
ወደ ላሟ ሲመለከት በአጋጣሚ ስትንቀሳቀስ አንድ ሳንቲም ከአንገቷ ሲወድቅ ተመለከተ።
ምን ምትሃተኛ ላም ነች እንዴ?
የጥራጥሬው ነጋዴ ከላሟ ደውል ጋር የተያያዘውን የብር ሳንቲም ከረጢት አላስተዋለውም ነበር። አስማተኛ ላም ናት ብሎ ስላሰበ ሊገዛት ወሰነ። በዚያ ቅጽበት ቶማስ ተመለሰ።
ሰላም ጌታዬ፣ እቺ ላም ያንተ ነች? አዎ፣ ምነው ችግር አለ እንዴ? ልትሸጥልኝ ትችላለህ? በአስቸኳይ ፈልጊያት ነበር። እንዴታ፣ ለመሸጥ ብዬ ነው ወደዚህ አካባቢ የመጣሁት።
ምናልባት አስማተኛ ላም እንደሆነች አላወቀም ይሆናል ብሎ አሰበ።
ለመሸጥ ከተስማማህ እኔ በ500 የብር ሳንቲሞች ልግዛ።
ቶማስ በጣም ተገርሞ ምንም ጊዜ ሳያጠፋ ስምምነቱን ተቀበለው። በ500 የብር ሳንቲሞች ከሸጠለት በኋላ ላሟ ላይ ያደረገውን የገንዘብ ቦርሳም ረስቶ ሄደ። ቶማስ በደስታ ወደ ቤቱ ሲሄድ ጃክና ሃሪ በሩ ላይ ጠበቁት። ቶማስ ከፍቶት ይመለሳል ብለው አስበው ነበር። ነገር ግን ፊቱ ላይ ትልቅ ፈገግታ ይታይ ነበር።
ሰላም ቶማስ፣ ደስተኛ ትመስላለህ። ምን ተገኝቶ ነው? አዎ፣ ቅድም እኮ ላሜን ለአንድ ሰው ሽጬ ነው። ደስ የሚለው ነገር ደግሞ በ500 የብር ሳንቲሞች ነው የገዛኝ። አሁን ትልቅ የእርሻ ቦታ መግዛት እችላለሁ። ብዙ ሰብሎችንም አበቅልበታለሁ። ከዛን በገበያ ላይ ሸጠዋለሁ። ዛሬ በጣም ደስ ብሎኛል፣ እድለኛ ሆኛለሁ። ለማንኛውም አሁን ስለደከመኝ በኋላ እንገናኛለን። በሉ ደህና ሁኑ።
በሌላ በኩል ደግሞ ላሟን የገዛት ነጋዴ የቶማስን የብር ቦርሳ አገኘ። ምትሃታዊ ላም እንዳልሆነችም አወቀ። ጃክና ሃሪ ከቶማስ የበለጠ ባለጸጋ ቢሆኑም ቶማስ ግን ደስተኛ እንዳይሆን ፈለጉ። ቶማስ በተቃራኒው የበለጠ ደስተኛ ሆነ። ቶማስ ብዙ ላሞችን፣ ትልቅ መሬት ገዝቶ ጥራጥሬ እየገዛ በገበያው ላይ መሸጥ ጀመረ። ከትንሽ ቆይታ በኋላ በመንደር ውስጥ በጣም ሀብታሙ ሰው ሆነ። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ አግዙን። መልካም ጊዜ።